ኢትዮጵያ ሲጠበቅ የነበረውን የብርን የምንዛሬ መጠን በገበያ እንዲወሰን የማድረግ ውሳኔ ተግባራዊ ልታደርግ ነው። መንግሥት ከዕቃዎች የወጪ ንግድ ለማግኘት ካቀደው ከ1 ቢሊዮን ዶላር በላይ የሚሆነውን ማሳካት አልቻለም። ወደ መጀመሪያው ዘገባ ስንገባ፣ ኢትዮጵያ ሲጠበቅ የነበረውን የብርን የምንዛሬ መጠን በገበያ እንዲወሰን የማድረግ ውሳኔ ተግባራዊ ልታደርግ ነው። ኢትዮጵያ ከአይኤምኤፍ ጋር ስታደርገው የነበረውን ድርድር ማጠናቀቋንና ብድር ማግኘት የምትችልበት ሁኔታ መፈጠሩ ተገልጿል። ከድርድሩ ውሳኔዎች መካከል ሲጠበቅ የነበረው የብርን የምንዛሬ መጠን በገበያ እንዲወሰን ማድረግ የሚለው የስምምነቱ አካል መሆኑን ጠቅላይ ሚኒስትሩ በሰጡት መግለጫ አስታውቋል። የወጪ ምንዛሬ ግብይቱ በገበያው አማካኝነት እንዲበየን ያደርጋል የተባለው በገበያ ላይ የተመሠረተ የገንዘብ ፖሊሲ በአቅርቦትና በፍላጎት መካከል ያለውን የውጪ ምንዛሬ መዛባት እንደሚያስተካክል ታምኖበታል። ኢትዮጵያ ወደ ማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን በተመለከተ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ፣ ከዓለም አቀፍ የገንዘብ ድርጅት ጋር በተደረገው ስምምነት መሠረት ከፋይናንስ ተቋማት በቀጥታ ይሁን በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለች ብለዋል። ውሳኔው ተግባራዊ ሲሆን ብር፣ ዶላር እና ፓውንድን ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለው የምንዛሬ ተመን ከፍተኛ ለውጥ እንደሚያመጣ ታምኖበታል። የዚህን ሪፎርም በተመለከተ ብሔራዊ ባንክና የገንዘብ ሚኒስቴር ዝርዝር በየጊዜው የሚገለጡ መሆኑ ተነግሯል። ቀጣዩ ዘገባችን መንግሥት ከዕቃዎች የወጪ ንግድ ለማግኘት ካቀደው ከ1 ቢሊዮን ዶላር በላይ የሚሆነውን ማሳካት አልቻለም። የሀገሪቱ መንግሥት ከዕቃዎች የወጪ ንግድ ለማግኘት ያቀደውን ገቢ ማሳካት አለመቻሉ ታውቋል። ይህን ዘርፍ የሚቆጣጠረው የንግድና ቀጠናዊ ትስስር ሚኒስቴር በተጠናቀቀው በጀት ዓመት ከዕቃዎች የወጪ ንግድ 4.85 ቢሊዮን ዶላር ለማግኘት ቢያቅድም ማግኘት የቻለው 3.709 ቢሊዮን ዶላር ያህሉን መሆኑን አስታውቋል። የዕቅዱን ወደ 1.14 ቢሊዮን ዶላር የሚሆነውን ገቢ ማግኘት አለመቻሉን የገለጸው ሚኒስትሩ በ2017 በጀት ዓመት ከ5.1 ቢሊዮን ዶላር በላይ ገቢ ለማመንጨት ርብርብ ይደረጋል ማለቱ ተሰምቷል። በ2016 በጀት ዓመት ከዕቃዎች የወጪ ንግድ 4.85 ቢሊዮን ዶላር ለማግኘት ታቅዶ በተሠራው ሥራ 3.709 ቢሊዮን ዶላር ገቢ ተገኝቷል ያለው ተቋሙ፣ ገቢው ባለፈው በጀት ዓመት ከተገኘው 3.64 ቢሊዮን ዶላር ገቢ አንጻር ብልጫ አለው ማለቱን ያገኘነው መረጃ ያመላክታል። ባለፈው በጀት ዓመት ከተገኘው 3.64 ቢሊዮን ዶላር ገቢ አንጻር ብልጫ አለው ማለቱን ያገኘነው መረጃ ያመላክታል። የተለያዩ መረጃዎች እንዲደርሳችሁ subscribe ያድርጉን።